በዛሬው የመጽሐፍ ቅዱስ ታሪካችን ወንድም ወንድሙን መግደል የጀመረበትን የመጀመሪያ ታሪክ እንዲሁም የቅናትን የበቀልን አስከፊነት እንመለከታለን። ባለ ታሪኮቹ የአዳምና የሔዋን የመጀመሪያ ልጅ የሆኑት አቤልና ቃየል ናቸው። የአቤልና የቃየል ታሪክ በመጽሐፍ ቅዱስ ውስጥ በዘፍጥረት ምዕራፍ 4 ላይ ይገኛል። ታሪኩ እንደዚህ ይላል። ቃየል ታላቅ ልጅ ነበር እና መሬቱን እየሰራ ገበሬ ሆነ። አቤል ታናሽ ልጅ ሲሆን እረኛ ሆኖ በጎቹን ይጠብቅ ነበር። ሁለቱም ወንድማማቾች ለእግዚአብሔር መስዋዕት አቀረቡ። ቃየል ከአዝመራው የተወሰነውን አቀረበ። አቤል ግን ከመንጋው የተሻለውን አቀረበ። እግዚአብሔር የአቤልን መስዋዕት ተቀበለ፣ የቃየልን ግን አልተቀበለም። መጽሐፍ ቅዱስ ይህ የሆነበት ትክክለኛ ምክንያት አይገልጽም። ነገር ግን አምላክ በአቤል ቅን ልብና በመስዋዕቱ የተደሰተ ሲሆን የቃየል ግን ከአቤል ተመሳሳይ የሆነ አምልኮ አላቀረበም ተብሏል። ይህ አለመቀበል ቃየልን እንዲቆጣ እና እንዲቀና አደረገው። አምላክ ቁጣውን መቆጣጠር እንዳለበት ወይም ወደ ኃጢአት እንደሚመራ አስጠንቅቆታል። ቃየል የአምላክን ማስጠንቀቂያ ከመስማት ይልቅ አቤልን ወደ ሜዳ ጠራው። በዚያም በቅናት ገደለው። እግዚአብሔርም ወንድምህ የት ነው ብሎ በጠየቀው ጊዜ ቃየን የወንድሜ ጠባቂ ነኝን ብሎ መለሰ። በቃየን ኃጢአት የተነሳ እግዚአብሔር በምድር ላይ ተቅበዝባዥ በማድረግ ቀጣው። ይሁን እንጂ አምላክ ቃየንን በሌሎች እንዳይገደል ሲል ምልክት በማድረግ ምሕረትን አሳይቷል። ይህ ታሪክ ብዙውን ጊዜ እንደ ኃጢአት፣ ቅናት፣ የስህተት ውጤቶችና የእግዚአብሔር ፍትህና ምሕረት ነጸብራቅ ሆኖ ይታያል። በመጽሐፍ ቅዱስ ውስጥ የሰው ልጆች የሚያጋጥሟቸውን የሥነ ምግባር ምርጫዎች ቀደምት ምሳሌ ሆኖ ያገለግላል። ከአቤልና ከቃየል ታሪክ ምን ጠቃሚ ትምህርቶችን እንማራለን? ዛሬ አምስቱን እናያለን። አንደኛ፣ ቅን ልብ ያለው ጠቀሜታ። የአቤል መስዋዕት በእግዚአብሔር ዘንድ ተቀባይነት ያገኘው የቻለውን ሁሉ በቅንነት በመስጠቱ ነው። የቃየል መስዋዕት ተቀባይነት ያላገኘው ምናልባት እንዲሁ በቅንነት ወይም በአክብሮት ስላልሰጠ ሊሆን ይችላል። ይህ የሚያስተምረን እግዚአብሔር ከድርጊታችን በስተጀርባ ያለውን አመለካከት እንጂ ተግባራችንን ብቻ እንዳልሆነ ያስገነዝበናል። ሁለተኛ፣ የቅናትና የቁጣ አደጋዎች። ቃየን በአቤል ላይ ያሳየው ቅናትና ቁጣ አስከፊ ኃጢአት እንዲሰራ አድርጎታል። ይህ ታሪክ ያልተቆጣጠሩ ስሜቶችን የማጥፋት ኃይል ያስጠነቅቀናል። ቅናትና ቁጣ እንዲቆጣጠሩን ከመፍቀድ ይልቅ ስሜታችንን በመቆጣጠር ጤናማ በሆነው መንገድ ግጭቶችን እንድንቋቋም ያበረታታናል። ሶስተኛ፣ የግል ኃላፊነት አለመውሰድ። እግዚአብሔር ቃየንን ወንድሙን የት እንዳለ በጠየቀው ጊዜ ቃየን የወንድሜ ጠባቂ ነኝን ሲል መለሰ። ይህ ምላሽ ለድርጊቶች ኃላፊነትን ለመውሰድና ለሌሎች ለመንከባከብ አለመቻሉን ያሳያል። እርስ በርሳችን እንድንተሳሰብና እንድንረዳዳ የተጠራን መሆናችንን ታሪኩ ያስታውሰናል። እናም ለድርጊታችን ተጠያቂ መሆን አለብን። አራተኛ፣ የኃጢአት ውጤቶች። የቃየን ኃጢአት ክፉ መዘዝ አስከትሏል። ምልክት ተደርጎበታል፣ እናም ተቅበዝባዥ ሆነ። ታሪኩ ኃጢአት በሰራበትም ሆነ በሌሎች ላይ መዘዝ እንዳለው ያሳያል። እግዚአብሔር መሐሪ ቢሆንም የተሳሳተ ምርጫችንን እንዲሁ ልንጋፈጥ እንዳለብን ያስተምረናል። አምስተኛ፣ የእግዚአብሔር ፍርድና ምሕረት። ቃየን ታላቅ ኃጢአት በሰራ ጊዜ እግዚአብሔር ማንም እንዳይገድለው በማረጋገጫ በመስጠት ምሕረት አሳይቷል። ይህ እግዚአብሔር ጻድቅና መሐሪ መሆኑን ያስተምረናል። ኃጢአትን ይቀጣል፣ ነገር ግን ጸጋንና የንስሐን ዕድሎችን ይሰጣል። ለማጠቃለያ ያህል የአቤልና የቃየል ታሪክ ለእግዚአብሔር የምንችለውን ሁሉ የማቅረብ አስፈላጊነትን፣ እንደ ቅናት ያሉ አሉታዊ ስሜቶችን አደጋዎችን፣ ለሌሎች ስላለን ኃላፊነትና በእግዚአብሔር ፍትህና ምሕረት መካከል ስላለ ሚዛን ያስተምረናል። ተወዳጆች፣ እኔ ብሆን እመኛለሁ። እኔ መበቀል ከምፈልገው በላይ ብዙ ጊዜ ከቅናት ጋር ታግያለሁ እና እንደዛ ማሰብ ስለማልችል ብዙውን ጊዜ የጥፋተኝነት ስሜት እንዲሰማኝ አድርጎኛል። መቅናት የለብኝም። ክርስቲያን ነኝ እና ለሌሎች ሲሳካላቸው ደስተኛ መሆን እና መደሰት አለብኝ፣ በተለይ ለመንግስቱ አይደል? አሁን ለምንድን ነው ከብስጭትና ምቀኝነት ስሜት ጋር የታገልሁት? እውነት ሁላችን በመንገዳችን ላይ የሆነ ቅናት አጋጥሞናል።
ብዙውን ጊዜ ተደብቆ የሚቆይና በመንፈሳዊ ሕይወታችንና ግንኙነታችን ላይ ብዙ ጊዜ የማይታወቅ ወንጀለኛ የሆነ ስውርና አስቀያሚ የልብ ኃጢአት ሊሆን ይችላል። ከሚከተሉት ሐሳቦች ውስጥ አንዱ ከተመለከተኝ ምናልባት ቅናት እኔንም እየታገልሁት ያለ ነገር ሊሆን ይችላል። ሌሎች ሲሳካላቸው ወይም የምመኘው ነገር ሲኖራቸው ደስተኛ ለመሆን እቸገራለሁ። በአብዛኛዎቹ ጓደኞች ውስጥ ደህንነት እንዲሰማኝ ስለሚያስቸግረኝ ብዙ የቅርብ ግንኙነት የሉኝም። ያልተስተዋለ፣ የማይገባኝ ወይም ያልተወደደ የመሆን ጥልቅ ፍርሃት አለኝ። ብዙ ማንነቴን በማውቀው፣ በምሰራው፣ ባለኝ ወይም ባሳካሁት ውስጥ አስቀምጣለሁ። ሌሎች እንደሚቀኑብኝ ሳውቅ ጥሩ ስሜት ይሰማኛል። ያለማቋረጥ ራሴን ከሌሎች ጋር አወዳድራለሁ እና እንደምወድቅ ወይም ያነሰ እንደሆንኩ ይሰማኛል። ስለሌላ ሰው ጥሩ ነገር ለመመኘት ብዙ ጥረት ይጠይቀኛል ወይም እቸገራለሁ። ሰዎች ስለኔ ስለሚያስቡት ነገር በጣም እጨነቃለሁ እናም የእግዚአብሔር ፍቅር እንዴት በቂ እንደሆነ ለመረዳት እታገላለሁ። ከእነዚህ ምርጫዎች ውስጥ ከአንዱ ውስጥ የሚዛመዱ ከሆነ እርስዎ ብቻ አይደሉም። ከራሳችንና ከእግዚአብሔር ጋር ስለነዚህ ነገሮች የበለጠ ሐቀኛ በመሆን በቻልን መጠን የእርሱን ጸጋ፣ ጥበብና እድል፣ ኃይል ለመቀበል በሩን ይከፍታል። በጊዜ ንስሐ ገብተን መመለስ ያስፈልገናል። ሁሉም ሰው በአንድ ነገር ወይም በተመሳሳይ ምክንያቶች አይቀናም። አንዳንድ ጊዜ እነዚህ ምኞቶች የሚያመነጩት ከፍርሃት፣ ከመተማመን ወይም ከጥልቅ ብስጭት ነው። እነዚህ የልብ ህመሞች ሌሎችን ወደ መመቅኘት ይመራሉ። እነዚህ የልብ ህመሞች ኃጢአት ብቻ አይደሉም፣ በሰው አካል ውስጥ በሚመታ ልብ የሚኖሩ የጎንዮሽ ጉዳቶች ናቸው። ስብራትና መድማት። እግዚአብሔር ስለ ልባችን ፍርሃት፣ አለመተማመን እና ተስፋ መቁረጥ በጣም ያሳስበዋል። በመዝሙር 34 18 እስከ 19 ነገር ግን ወደ ቅናት የሚያድግ ወደ ጣዖት አምልኮ እንደሚያድግ እኩል እንደሆነ ቃሉ ይነግረናል። ለመንፈሳዊ ሕይወታችን ትልቅ እንቅፋት ሊሆን ይችላል። ቅናት የልብ ጉዳይ ነው እና በልብ ውስጥ የሚኖር የአስተሳሰብ በአስተሳሰባችን በሚሰማንና በድርጊት ውስጥ ራሱን ያሳያል። አንድ ሰው በኢየሱስ አምኖ በክርስቶስ ኢየሱስ አዲስ ማንነት ካገኘ በኋላ በስጋ እየኖረ መሞት ከሚፈልጋቸው ምድራዊ ነገሮች ጋር ይታገላል። ገላትያ ምዕራፍ 5 ከ19 እስከ 21። መዳናችን የሚመጣው በኢየሱስ ክርስቶስ ወንጌል ስናምን ነው። ነገር ግን መቀደሳችን የሚመጣው እርሱን በመምሰል በሕይወታችን ሁሉ እያደግን ስንሄድ ነው። ጸጋ ይብዛላችሁ።